السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። በእነዚህ አምስት ነጥቦች አህባሾችን መለየት ትችላላችሁ። አህባሾች እነማን ናቸው፣ እነዚህ የጥመት አንጃዎች እነማን ናቸው የሚለውን በእነዚህ በአምስት መንገዶች መለየት ትችላላችሁ። የመጀመሪያው እንግዲህ የተውሂድ ጉዳይ ነው። አህለ ሱና ወልጀማ ሰዎችን ወደ ተውሂድ ሲጣሩ፣ የነቢያቶችን ፋና ይዘው ወደ ተውሂድ አላህን በብቸኝነት ወደ ማምለክ ሲጣሩ፣ እነዚህ ደግሞ አህባሽና እንግዲህ የጥመት አንጃዎች፣ እነዚህ የጥመት አንጃዎች ምን ያደርጋሉ? ወደ የሞተ ሰው ይጠቅማል፣ ወልዮች ናቸው፣ ያው ምንም ቢሞቱን እንኳን ቅርብ ናቸው እያሉ ወደ ሞተ ሰው ምን ያደርጋሉ? ጥሪ ያደርጋሉ። ሰዎች የሞተን ሰው እንዲለምኑ፣ እንዲጣሩ፣ ድረሱልን፣ خذ بيدي أغيثوني እያሉ የሞቱ ሰዎችን እንዲጣሩ ሰዎችን ጥሪ ያደርጋሉ። ልክ ሸይጣን በነቢዩላህ ኑሕ ጊዜ እንግዲህ እንደምታውቁት ለመጀመሪያ ጊዜ ወድ፣ ስዋዕ፣ የጉስ፣ የዑቅ፣ ነስር እነዚህ አምስት ሰዎች ሷሊህ ሰዎች ሲሞቱ ሸይጣን መጥቶ ማለት ነው ምን እንዳለ ሁላ ያዕኒ እነዚህን ሰዎች እንዲህ ዱዓ አድርጉ እንጂ እንዴ እነዚህ ሰዎች እኮ አላህ ዘንድ ቅርብ ናቸው እያለ ሽርክ ውስጥ እንደጨመራቸው ሁላ ዛሬም ኡማውን ሽርክ ውስጥ ለመጨመር የሞቱ ሰዎች ይጠቅማሉ እያሉ ወደ ሞቱ ሰዎች ምን የሚያደርጉ ናቸው? አንደኛ የሚጣሩ ናቸው አህባሾች። በዚህ መለየት ትችላላችሁ። ሁለተኛ አላህ ለራሱ ያሰበታቸውን ባህሪያቶች፣ አላህ ለራሱ ያሰበታቸውን አለኝ ያላቸውን እነሱ ደስ ያላቸውን ከነፍስያቸው ጋር የተስማማውን ይይዛሉ፣ ያልተስማማውን ይጥላሉ። አላህ ሰሚ ነው ወይ ሲባሉ አዎ አላህ ይሰማል ይላሉ። ነገር ግን የሰውም ልጅ እኮ ይሰማል ሲባሉ ላ ይሄ እንደ ሰው አይመሳሰልም ይላሉ። ጠይብ እንደዛ ከሆነ ስለዚህ መስማትን አሰበታችሁ እናንተ አመሳሰላችሁ ከአላህ ጋር ሲባሉ፣ ሰውን አመሳሰላችሁ ሲባሉ ላ አይ እንደ ሰው እኮ አይደለም ይላሉ። እሺ አላህም እጅ ያለው እንደ ሰው አይደለም አስብቱ ሲባሉ ከሰው ጋር ሳታመሳስሉ አስብቱ፣ ሌሎችንም የአላህ ባህሪያቶች ከማንም ጋር ሳታመሳስሉ አስብቱ ሲባሉ ላ ከነፍስያችን ጋር የሚስማማውን እንይዛለን፣ የማይስማማውን ደግሞ እናጠማዝዘዋለን፣ ውድቅ እናደርጋለን የሚል አቋም አላቸው። ስለዚህ ይህ ተናቁድ ይህ የሚጋጩበት ሁለተኛው ነው። የአላህ ስምና ባህሪ ደስ ያላቸውን ይዛሉ፣ ደስ ያላቸውን ደግሞ ይጥላሉ። ሶስተኛ እነዚህን ሰዎች የምትለዩበት ምክንያት ምንድነው? ያኒ ምን ያደርጋሉ ማለት ነው? አላህ ለራሱ አርረህማኑ ዐለል ዐርሽ እስተዋ ብሎ አላህ ለራሱ ከዐርሹ በላይ ከፍ አለ፣ አርረህማኑ ዐለል ዐርሽ እስተዋ፣ አርረህማን ከዐርሹ በላይ ከፍ አለ እያለ በተለያየ ቦታ ላይ أأمنتم من في السماء እያለ አላህ ከሰማያት በላይ ያለው አላህን ተማመናችሁትን እያለ አላህ ከሰማያት በላይ ከዐርሹ በላይ መሆኑን ውድቅ ያደርጋሉ። የሰው ልጆች ሁሉ በጠቅላላ የተስማሙበትን እንደው ንጹህ አይምሮ ያለው ሁሉ የተስማማበትን ቁርአን ሐዲስ የተስማማበት ሰለፎች የተስማሙበትን መንገድ አይቀበሉም። ፍልስፍና ውስጥ በመግባት ማለት ነው። ይህ ሶስተኛው። አራተኛ እነዚህ አህባሾችን እንግዲህ በደንብ የምትለዩበት means ምንድነው? የምትለዩበት ምክንያት ምንድነው? ወጣቶችን ወደ ሱስ ይጣራሉ፣ ወደ ጫት፣ ሀታ ሴቶችን ሱብሃንአላህ ነስአሉላህ ሰላመተ ወልዓፊያ። አሁን ላይ ሀታ ሴቶች እንኳን ሲቅሙ እያየን ነው። ሐሙስ ነው እያሉ በቲክቶክ ላይ እየወጡ መቃም ጀመሩ። ለምን ጫትን የሚከለክል ነገር የለም፣ አውሊያዎች እኮ ቅመውታል፣ እንደዚህ እኮ ቅለውታል እያሉ ሱብሃንአላህ ቁርአን ላይ አትቃሙ የሚል የለም እያሉ ያጃጅሏቸዋል። ምንም አያውቁ ምስኪኖችም ማለት ነው። ቁርአን ላይ ሲጋራ አታጭሱ የሚል የለም። ቁርአን ላይ ሐሺሽ አታጭሱ የሚል የለም። ጠይብ ስለዚህ ሐሺሽ ሐላል ነው ይቻላል ማለት ነው። አያችሁ ውድቀታቸው እነዚህ ሰዎች አላህ ሲጋራ ሐራም ነው፣ ጫት ሐራም ነው፣ እንደዚህ ሐራም ነው አይልም። በጥቅሉ ነው የሚነግረን አላህ። በጥቅሉ አላህ ነግሮናል። አላህ ወደ ጥፋት እንዳንሄድ በእጃችን እንደዚህ ደግሞ ነፍሳችን አለይኩም አንፉሰኩም ነፍሳችን እንድንጠብቅ አላህ አዞናል። እና እነዚህ ሰዎች ወደ ጫት ጎጂ ነው እንደሚታወቀው ጫት እንግዲህ የተለያዩ እንግዲህ ጉዳቶች አሉ። ጥርስን ይጎዳል፣ ስሜትን ይገላል፣ ገንዘብ ይጨርሳል፣ አይምሮ ያቃውሳል። ብዙ የምናውቃቸው በጫት መዘዞች አሉ። ነገር ግን እነዚህ ሰዎች ወደ እንደዚህ አይነት ሱስ ይጣራሉ ነው። እንግዲህ ሌሎችም እንግዲህ ብዙ በርካታ የምትለዩባቸው ምክንያቶች አሉ። እነዚህ ደግሞ ዋነኞቹ እነዚህን አህባሾችን ጭፈራ የምትለዩበት ዋና እንግዲህ ምክንያት ነው። ሌላው ደግሞ እንደ መጨረሻ የምነግራችሁ ደግሞ በጭፈራ በመንዙማ በሽርክ መንዙማዎች ተመልከቱ። በሽርክ መንዙማዎች በተለያየ ነገር ሰዎች እንዲጨፍሩና ወደ ተለያየ ነገር እንዲገቡ ጥሪ ያደርጋሉ። ይህ ሁሉ ነገር በሸሪዓ ድንግል ያኒ የራሱ የሆነ አህካም የራሱ የሆነ ፍርዶች አሉት። ዞሮ ዞሮ ግን እነዚህን ሰዎች በደንብ አድርጋችሁ ልታውቁ ይገባል ነው። ባረከላሁ ፊኩም፣ ልትጠነቀቁ ይገባል። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።